ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በጉብኝት መርሃ ግብራችን ወደ አቀስታ አቅንተናል። አቀስታ ከተማ በእርግጥ የሄድንበት አንድ ትልቅ ዓላማ ነበረኝ። ማለት ውጭ ሀገር ያሉ እህቶች ለየቲሞች ደብተር፣ እስክርቢቶ፣ እርሳስ የተለያዩ ነገሮች ይረዱ ነበር። ከዛ ባለፈ ደግሞ የቲም የያዙ አቅመ ደካሞች በጣም ከባድ ችግር ላለባቸው ሰዎች ደግሞ የሚሰጥ ነገር ስለነበረ ያንን መልእክት ይዤ ነው ወደ አቀስታ የሄድኩት። ነገር ግን አቀስታ ስትሄጂ አደራ ሀገራችንን እንድታሳይን ያሉኝ ስለነበር ያው እኔም ጀመርኩ ማለት ነው ያንን ነገር ለማሳየት። አሁን የምታዩት አካባቢ እዛው አቀስታ ሆኖ ዋትዬ የሚባለው አዲሱ ሰፈር ነው። ከፊት ለፊታችሁ አይታችሁት የነበረው ደግሞ የሂፍዝ የቁርአን ሂፍዝ መስጅድ ነው። ይሄንን ራሱ ያሰሩት እነዚሁ አህለል ኸይሮች ናቸው። ይሄ ደግሞ ከፊታችሁ የምታዩት አዲስ ዓለም high school ትምህርት ቤት ነው። እዛው አቀስታ አካባቢ ነው ያለው እና በጣም ነው በሚያምር ሁኔታ የተሰራው። ማሻአላህ ብቻ በጣም ሀገሩ በጣም ለውጥ አለው። በእርግጥ እኔ ከዚህ በፊት አላውቀውም፣ ግን ያው እናቴ ስለምታውቀው እናቴ ጋርም ስለነበረ የሄድኩት በጣም አሪፍ እንደሆነ ነግራኛለች። በእርግጥ አሁን ላይ ጊምባ ከአቀስታ ቀደም ብላ እንትን ብላለች፣ ተለውጣለች። ቢሆንም ይሄ አሁን የምታዩት አቀስታ high school ኡን ነው። እንግዲህ ጠዋት ስለነበረ ተማሪዎች ወደ class እየገቡ ይታያል። በዚህ አካባቢ እኔ ያረፍኩበትን ቦታ ስለነበረ ይሄንን ቁሜም ለመቅረጽ ተመችቶኛል። እዚህ አካባቢ ያላችሁ፣ ውጭ ያላችሁ፣ ይሄንን የምታዩ ሀገራችሁ የናፈቃችሁ ሰዎች እንግዲህ ያው የታዘዝኩትን ነገር አድርሻለሁ ለማለት ያክል ነው። አሁን ደግሞ ያለንበት አካባቢ ወደ አቀስታ መናኸሪያ እየወጣሁኝ ነው። ይሄ ፊት ለፊት የምታዩት ተራራ ደግሞ ይሄ የሚታየው ገደል ደግሞ ንብብር ድንጋይ የሚባለው ገደል ነው። ወርቅ አለበት ተብሎ ይገመታል። እንግዲህ ያው አላህ ያክብራችሁና investor ከሆናችሁ እንግዲህ የሀገራችሁን ወርቅ ወደ ማህበረሰቡ የማድረስ እድል ይኖራችኋል ብዬ አስባለሁኝ። ያው እንግዲህ አለ ተብሏል እና የሰማሁት እኔ መረጋገጡን አላወቅኩም። ከዛ ውጭ ይሄ እዚህ መናኸሪያው አካባቢ ያሉትን አንዳንድ እንቅስቃሴዎች ላሳያችሁ ብዬ ነው። እንደምታዩት አካባቢው ደመቅመቅ ብሏል። አሁን እንግዲህ አቀስታን አድረን ወደ ጊምባ ጉዞ ጀምረናል። የአቀስታን ልጆች ማመስገን ፈልገው መቼም ሱቢህ ውዱ ስታደርጉ መቼም ማሻአላህ ብያለሁኝ። አጅሩ እጥፍ እንደሚሆን ጥርጥር የለውም። እኔ አንድ ቀን ላደረግኩት እጄን ኩላ ኩርትምትም ምን ያደረገኝ ቅዝቃዜው እና ብቻ በጣም ማሻአላህ ብያለሁኝ። አሁን እንግዲህ ወደ ጊምባ ቱላውሊያ እየሄድን ነው። ጊምባ ቱላውሊያ ደግሞ የምናየውን ነገር በደንብ አሳያችኋለሁኝ። ያው እዚህ አካባቢ ይሄ የሚታየው ቦታ ደግሞ እናቴ ጭሮ የሚባል እንደሆነ ነግራኛለች። ያው ጭሮ ያላችሁም ሰዎች ያው ጊምባና ከአቀስታ መካከል መሰለኝ ያለው። እንግዲህ እንድታዩት ለእናንተም እግረ መንገዴን ግብዣዬን ይዤ መጥቻለሁ ሀገራችሁን።
ያው የነበርኩበት መኪና በአንድ አቅጣጫ ብቻ ስለነበረ መቅረጽ የምችለው ያው ያን በአንድ አቅጣጫ ብቻ ያለውን እያሳየኋችሁ ነው የመጣሁት። በላይ በኩል ያላችሁ እንግዲህ ያው የአካባቢያችሁን በርቀትም ቢሆን አይታችሁታል። አሁን ወደ ጊምባ ወደ ቱላውሊያ ደርሰናል። ይሄ የምታዩት የቱላውሊያ ዩኒቨርሲቲ ነው። በሚገርም ሁኔታ ተሰርቷል። በጣም ነው የሚያምረው። ለማስጌጫ የሚገራርሙ ሰጠራዎችን ቁጭ ቁጭ አድርገውበት ብቻ በጣም በሚገርም ሁኔታ ነው የተሰራው። በጣም ወድጀዋለሁኝ። አሁን ላይም ለሀገሩም ቀድሞ ቶሎ ወደ መሰልጠን እንዲገባ የሆነው የዚሁ የዩኒቨርሲቲ ሁኔታ ይመስለኛል። እንደገና ከተማ አስተዳደሩም ለጊምባ ከተማ ተሰጥቷል። በእርግጥ ለሁለቱም ነው የሰማሁት እኔ። ጊምባ ከተማም ለአቀስታም የከተማ አስተዳደርነት ስልጣን ተሰጥቷታል። ቀበሌ እንደ ቀበሌ ነበር እስከ ዛሬ አሁን ጊምባ የምትተዳደረው። አሁን ግን ያው የራሷን የከተማ አስተዳደር ሆናለች ማለት ነው። እንግዲህ ያው የጊምባ ልጆች ደግሞ አሁን የቱላውሊያ አካባቢ ወደ ሰፈራችሁ እየተጠጋሁኝ ነው እና እንግዲህ ተከታተሉኝ ነው የምለው። የከተማው እንቅስቃሴ በጣም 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 በሚገርም ሁኔታ ሰው ያው ቁርስ ቤት ይበዛል። በእርግጥ በጣም ብዙ ቁርስ ቤቶች አይቻለሁኝ። ኢትዮጵያ ንግድ ባንክ እዚህ ይታየኛል፣ ቱላውሊያ ቅርንጫፍ። ብቻ በጣም የሚገርም እንቅስቃሴ ነው አሁን ላይ ያየሁት እዚህ ቱላውሊያ ከተማ ላይ ማለት ነው። በዛ ላይ ህንፃዎች በብዛት አሉ። ሰውም የስራ እንቅስቃሴው በጣም ጠንካራ ነው። በጣም ደስ ይላል። አሁን እንግዲህ ወደ ቱላውሊያ መናኸሪያ እየሄድን ነው። ይሄ ፊት ለፊት የምታዩት መስጂድ በጣም ስላስደሰተኝ በቃ እንደዚህ መስጊዶች በሄድንባቸው ቦታዎች መስጊዶች ሲኖሩ ደስ ይላል እና አሪፍ መስጂድ ተሰርቷል። የበፊት መስጂድ ነው ብለውኛል። ግን ያው መናኸሪያውን ቦታም የሚታይ ቦታም ስለሆነ በጣም ያምራል። አሁን እንግዲህ ያው ጉዞ ወደ ደሴ ልናደርግ ነው። ግን ያው ደሴ ስንሄድ ደግሞ ሰኞ እንደገና እነ ጉጉፍቱ በመሀል አደይ የሚባልም ብዙ መንደሮች እንዳሉ ነግረውኛል። እነዛን ቀንጨብ ቀንጨብ እያደረግን እያየን እንግዲህ ወደ ደሴ እንሄዳለን ማለት ነው። የከተማውን የአካባቢዎቹን ስም ከስር እጽፍላችኋለሁኝ።
ደግሞ የደረስነው ወደ ሰኞ ነው። በወዳ በቅርብ ርቀታችሁ የሚታየው ሰኞ ትምህርት ቤት የሚባለው ነው። ያው ከጊምባ ትንሽ ወጣ እንዳለን የሚገኝ ከተማ ነው። ይሄም በእርግጥ መኪና ውስጥ ስለሆንኩኝ አሁን ያው ለመቅረጽ ያን ያክል አይመችም። ቢሆንም የከተማውን ድባብና አንዳንድ ሁኔታዎች ለማየት ይጠቅሟችኋል ብዬ ስላሰብኩ ጋቢና ነበር የተቀመጥኩት። እነዚህ ምስሎች አቀናብሬ ይዤላችሁ መጥቻለሁ። ይሄ ደግሞ አሁን የደረስንበት አደይ የሚባለው ከተማ ነው እና አካባቢው ላይ መብራት ሁሉም ቦታ ተዳርሶ ይታያል። በጣም ደስ ይላል። አሁን ያው የሚታያችሁ ጉጉፍቱ ከተማ ነው። እዚህ ደግሞ በሚገርም ሁኔታ በሚያምር ሁኔታ ተሰርቶ የሚታያችሁ የጉጉፍቱ መስጂድ ነው። በቅርብ ርቀት እያየሁት ነው። ይሄ ጉጉፍቱ መስጂድ ነው። በጣም ያምራል። ማሻአላህ እንደዚህ ከተሞች መሀል መስጊድ ሲኖር ደስ ይላል። ወደ አዲስ አበባ ስትሄዱ፣ ወደ አፋር ክልል በየመንገዱ በር ላይ መስጊዶች አሉና በጣም ደስ ይላል። በቃ ለሚያያቸው ራሱ በጣም ያስደስታል። አሁን እዚህም አካባቢ ደግሞ ያው እንደዚያው አይነት ራቅ ራቅ ቢልም እያየን ነው። ማሻአላህ ይበል ብለናል። እንደዚህ አይነት ሰዎች መስጊዶች መኖራቸው ልጆች መድረሳ ቁርአን እንዲያገኙ፣ የአካባቢው ሰውም ደግሞ ርቆ ሳይሄድ ሶላት እንዲሰግድ እድል ያመቻቻል ብዬ አስባለሁኝ። እና ኢንሻአላህ እንግዲህ ወደፊት አላህ ይስጠንና እንግዲህ በየአካባቢያችን መስጊዶችን እንደዚህ ኸይር ስራዎችን የሚሰሩበት ቦታዎችን እንስራ ብዬ ዱዓ አድርጋለሁኝ ኢንሻአላህ።